ብቻ አሁን የምንኖርባት ምድር ገነት ማድረግ እንደምንችል። በነገራችን ላይ በጭንቅላታችን ብቻ፣ በአስተሳሰባችን ብቻ አሁን የምንኖርባት ምድር ገነት ማድረግ እንደምንችል ያውቃሉ? ሰዎች በአንድ ሀሳብ ከተስማሙ ምድርን ገነትም ገሃነምም ማድረግ ይችላሉ። ዘፍጥረት 10 ላይ ይመስለኛል ባቢሎናውያን በአንድ ሀሳብ ሆነው በአንድ ቋንቋ ሆነው ተስማምተው ትልቅ ግንብ ወደ እግዚአብሔር ለመስራት ሲያስቡና ሲጀምሩ እግዚአብሔር እንደሚሰሩት ያውቋል። ወደ እግዚአብሔር እንደሚደርሱ ያውቋል። በዓለም ላይ ትልቅ ተጽዕኖ መፍጠር እንደሚችሉ ያውቋል። ስለዚህም እግዚአብሔር ኑ እንውረድ አለ። ኑ እንውረድ ብሎ ቋንቋቸውን ደበላለቀው። ምክንያቱም ሰዎች በአስተሳሰባቸው የፈለጉትን ነገር ማድረግ ይችላሉ በአንድ ሀሳብ ከተስማሙ። በዓለም ላይ ያሉ ሰዎች በአንድ ሀሳብ ቢስማሙ ከዓለም ላይ ድርቅን፣ ረሃብን፣ ችግርን አስወግደው ምድርን ገነት አድርገው በደስታ መኖር ይችላሉ። ችግር የሚባል ነገር ማጥፋት ይችላሉ። ነገር ግን እንዳለመታደል ሆኖ ሰዎች በአንድ ሀሳብ አልተስማሙም። ኢትዮጵያውያን በአንድ ሀሳብ ብንስማማ ሀገራችንን በዓለም ላይ ተጽዕኖ ፈጣሪ ሀገር ማድረግ እንችላለን። ነገር ግን አለመታደል ሆኖ በአንድ ሀሳብ መስማማት አልቻልንም። ገነትም ገሃነምም ያለው የሰዎች አእምሮ ውስጥ ነው። በአንድ ሀሳብ እንስማማ፣ አንድ ሀሳብ ይኑረን። ቸር ይግጠመን። እንግዲህ አለመታደል ነው።